የሴቬሮዶኔትስክ ከተማን መታገል በዩክሬን ምስራቃዊ ዶንባስ የሚገኘውን ጦርነት ውጤት ሊወስን ይችላል። ዩክሬን በሩሲያ ወታደሮች ላይ ከፍተኛ ጉዳት እያደረሰች ነው። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሰሞኑን በሚሰጡት መግለጫቸው የሚያነሱት ሀሳብ ነው። ትላንት አልጄዚራ ባወጣው ዘገባም ዜሌንስኪ የዶንባስ ዕጣ ፋንታ ሴቬሮዶኔትስክ ላይ እየተወሰነ ነው ሲሉ መናገራቸውን ዘግቧል። በእርግጥ በሌላኛው የዶንባስ ግዛት ዶኔስክ በምትገኘው ማሪፖል ውጥረት በነገሰ ጊዜ ተመሳሳይ ይዘት ያለው ንግግር አድርገውም ነበር። በዩክሬን ሴቬሮዶኔትስክ ከተማ አካባቢ ሩሲያ እያደረገች ባለው አየር ድብደባ የዩክሬን ጦር ወደ ኋላ እያፈገፈገ መምጣቱን ዛሬ ቢቢሲ በተከታታይ እያወጣ በሚገኘው ዘገባ አመላክቷል። በዚቹ ከተማ ላይ ከሩሲያ መንግስት በኩል እየወጡ ባሉ መረጃዎች የሩሲያ ወታደሮች የከተማዋን አብዛኛውን ምስራቃዊ ክፍል መያዛቸውን የሚጠቁም ነው። ሩሲያ እያደረሰች ባለው ድብደባ ምክንያትም ዘለንስኪ በከተማዋ ላይ ከፍተኛ ትግል እያደረጉና ከከተማዋ እያፈገፈገ ያለው የዩክሬን ሰራዊት የከተማዋን ዳርቻ ብቻ በመቆጣጠር ከተማዋን እየተከታተልን ነው፣ ነገር ግን ውጊያው አሁንም ቀጥሏል፣ የእኛ ኃይላችን ከተማዋን መከላከል ነው ብለዋል። ሩሲያ ግን አሁንም አካባቢውን በጥይትና በአየር ድብደባ ጥቃቶችን እየፈጸመች ነው። የሩሲያ ጦር በዩክሬን ዋና ከተማ ኪየቭ ዙሪያ ከነበረው አካባቢ ከተመለሰ በኋላ የጦርነቱ ትኩረት ወደ ምስራቁ ክፍል ተቀይሯል። በዚሁ ጦርነት ምክንያት ወደ 15,000 የሚጠጉ ሲቪሎች በሴቬሮዶኔስክና በአቅራቢያዋ በምትገኝ ከተማ ቀርተዋል። የሲቪሎቹ ተቆርቶ መቅረት በአካባቢው ጦርነቱ መቀጠሉንና የዩክሬን ወታደሮች ወደ ኋላ መመለሳቸውን ማሳያ ተደርጎ ተወስዷል። ሌላኛው ደግሞ የሩሲያ መንግስት አካባቢውን በአብዛኛው መቆጣጠሩን መግለጹንና የዩክሬን ኃይሎች የሴቬሮዶኔስክን ዳርቻዎች ብቻ ለመቆጣጠር ትግል እያደረገ መሆኑን መጠቆሙ ነው። ሩሲያ በቅርብ ሳምንታት ውስጥ ወታደሮቿንና የተኩስ ኃይሏን በትንሿ ምስራቃዊ ከተማ ላይ በማሰባሰብ በዙሪያ ያለውን ግዛት ተገንጣይ ወክላ ለማስጠበቅ ስትጥር ቆይታለች። ዩክሬን በተቻለ መጠን ለረጅም ጊዜ እዛ እንደምትዋጋ አሳውቃለች። ምክንያቱም ውጊያው የጦርነቱን የወደፊት አቅጣጫ የሚጠቁም ነውና። በዩክሬን የሚገኙ የሩሲያ ጦር ኃይሎች በምስራቅ የሀገሪቱ ክፍል የሚያደርሱትን ጥቃት በእጥፍ እያሳደጉ ስለመምጣቱም ከኔቶ በኩል የወጡ መረጃዎች አመላክተዋል። ሩሲያ በአካባቢው ያላትን ኃይል ለማጠናከር ከ1200 እስከ 2000 ወታደሮችን ከጆርጂያ እያስገባች መሆኑም ታውቋል። በሰሜን ዩክሬን ያላትን ወታደራዊ እንቅስቃሴ እንደምትቀንስ ያስታወቀችው ሞስኮ በደቡብ ምስራቅ የሚገኘውን የዶንባስ ክልልን ነፃ በማውጣት ላይ እንደምታተኩር ገልጻ ነበር። በኪየቭና በሌሎች ከተሞች ላይ ጫና እየፈጠረች ያለችው ሩሲያ ቀጠናው የበለጠ ውጥረት ውስጥ እንዲገባ ሆኗል። ሩሲያም የአየር ላይ ጥቃቷን እንደቀጠለች ነው። በሰሜን አቅጣጫ የሚደረገው ድብደባ በኪየቭና ቼርኔቭ ከተሞች ላይ ቀጥሏል። የዩክሬን የአየር ኃይል ተጨማሪ ድጋፍ እንዲደረግለት ለምዕራባውያን ሀገራት ጥሪ አቅርበዋል። በምስራቅ ዩክሬን የተጠናከረው ጦርነት የዩክሬን ወሳኝ ግዛቶችን የተፈታተነና ለሩሲያ ጦር መንገድ ጠራጊ እንደሚሆን የታመነበት ይመስላል። ሆነም ቀረ ከዛሬ ነገ ይቆማል ተብሎ ሲጠበቅ በተቃራኒው ተጠናክሮ የቀጠለው ጦርነት ወራትን ባስቆጠረባቸው ጊዜያት ሚሊዮኖችን እያፈናቀለ በአስር ሺዎች የሚቆጠሩ ዜጎችን ሕይወት እየቀጠፈ ነው።